የእንግሊዝኛ consonants የመጨረሻ ድምፅ ң ң ң ድምፅ ң ድምፅ። እኛ በተለምዶ የመጨረሻዋን G ብቻ እያልን ግ እያልን ነው የምናነባት። ግን ң ң nasal sound ትባላለች። የአፍንጫ ድምፅ ነች። ይችን ድምፅ አፍንጫችን ይዘን ማለት አንችልም። ስለዚህ በእንግሊዝኛ ሶስት nasal sounds አሉ። ን፣ ም እና ң። እነዚህ ሶስቱ ድምፆች ለምሳሌ
ደ፣ ደ፣ ገ።
እነዚህን ድምፆች አፍንጫችን ይዘን ማለት አንችልም ማለት ነው። ስለዚህ ን፣ ንና ң። ስለዚህ ң ድምፅን የምትወክልልን ፊደል NG ነች። NG ፊደል አንድ ላይ ተጣምሮ ሲመጡ digraph ነች። በነገራችን ላይ ይቺ digraph ማለት ሁለት ፊደላት በአንድ ላይ መጥተው ግን አንድ ድምፅ ሲያወጡልን። ስለዚህ ң ድምፅ በ NG ነው የምትወከለው። አማርኛ ላይ ካየን GN ኚ ፊደልን ለመጻፍ እንደምንጠቀመው፣ GN ን ኚ እንደምንለው NG ፊደላቱ ቦታ ተቀያይረው ማለት ነው። NG ሲሆን ң ይሆናል ማለት። ስለዚህ sing ማለት ስንፈልግ sing sing ን ድምፅ ነች። እኛ ግን ሲንግ ነው የምንለው፣ በተለምዶ ግ ነው እንዲሰማ የምናደርገው። N እና G አንድ ላይ ሲመጡ G አትደመጥም፣ ከፍ ተብላ አትባልም። Mute ነች እሷ፣ ங ድምፅ sing፣ wing፣ king ነው እንጂ የሚባለው king፣ wing፣ sing፣ ግ ድምፅን አጉልተን ማሰማት የለብንም ማለት ነው። እዚህ እንደዚህ አይነት ቃላት ውስጥ የምናገኛት ድምፅ ங ድምፅ ነች። ምልክቷ ለየት ያለ ነው። የራሷ ምልክት አላት እዚህ ጋር እንደምታዩ። ስለዚህ NG ங ድምፅን ይወክላል። N መስላ ከታች ቆልመም ያለ ነገር ያላት ምልክት ዓለም አቀፍ የң ድምፅ ምልክት ነች ማለት ነው። ስለዚህ 24ቱ consonant ድምፆች ከነ ወካይ consonant ፊደላቸው እነዚህን ይመስላል። ቀጥሎ vowel ድምፆችና እነዚህን ድምፆች የሚወክሉ ፊደላትን ደግሞ እያጣመርን እናያለን። የመጀመሪያዋ E ፊደል፣ E፣ አጭር E። በነገራችን ላይ እንግሊዝኛ ላይ አጭርና ረዥም vowel አለ፣ ነጠላና ጥምር vowel አለ። ለዛ ነው አምስቱ ፊደላት A, E, I, O, U የምንላቸው አምስት የነበሩት ፊደላት 20 vowel ድምፅ ሆኖ የበዙት አጭርና ረዥም፣ ነጠላና ጥምር እየሆኑ ራሳቸውን ስላራቡ ነው ማለት ነው። ስለዚህ በዚህ መሰረት E ሁለት ድምፆች ነው ያላት። E መጀመሪያ የምናያት አሁን የምላችሁ E ድምፅና E ረዥም ደግሞ ከዚችኛዋ ጎልታና ረዘም ብላ የምትደመጥ ሌላ E ድምፅ እያጣመርን ሁሉንም እናያቸዋለን። የመጀመሪያዋ E ድምፅ በ E ፊደል ወይም በ I ፊደል ትወከላለች። ለምሳሌ believe ስንል believe መጀመሪያ ላይ የምናገኛት E ፊደል E ድምፅን ትወክልናለች። ወይም sit ስንል የምናገኛት I ፊደል E ድምፅን ትወክልናለች። ስለዚህ sit ስንል የምናገኛት I እና believe ስንል የምናገኛት E ፊደላት E ፊደልም I ፊደልም E ድምፅን ይወክላሉ። አጭሯ E ድምፅን ማለት ነው። ቀጥሎ የምናገኛት የእንግሊዝኛ አናባቢ ድምፅ ወይም vowel sound ደግሞ E long ነች። E ረዥም፣ E E E ረዥም እና አጭሮቹን feel ለማለት E E E E E E አጭር ረዥም አላቸው። ስለዚህ ረዥሞች ለምሳሌ female ስንል female የመጀመሪያዋ E ፊደል ረዥሟን E ድምፅ ነው የምትወክል። ስለዚህ long E የእንግሊዝኛ ረዥም አናባቢ E ድምፅ በ E ፊደል ትወከላለች፣ በ double E ፊደል ትወከላለች፣ ወይም በ EA ትወከላለች፣ ወይም በ IE ትወከላለች። ስለዚህ በአራት የተለያዩ ፊደላት ትወከላለች አንዷ ድምፅ። ለምሳሌ feet ስንል እግሮች ለማለት ስንፈልግ feet double E ፊደላት ነው የተጠቀምነው፣ አንድ E ድምፅ ነው የምንሰማው። Meet ስንል EA ሁለት ፊደላት ናቸው፣ ግን አንድ E ድምፅ ነው የሚወክሉልን። Believe ስንል IE ተጣምረው E የሚለውን long vowel sound ነው የሚወክሉት። ስለዚህ E ድምፅ በእነዚህ ፊደላት ትወከላለች ማለት ነው። ቀጥሎ የምናገኛት ደግሞ short U።
ኡ አጭር አጭር ነካ ብቻ የምትደረግ ኡ ድምፅ። ለምሳሌ put፣ look ስንል የምንጠቀማት ኡ ድምፅ በ U ፊደል ልትወከል ትችላለች ወይም በ O ፊደል ልትወከል ትችላለች። ለምሳሌ put የሚለው ቃል ውስጥ በ U ፊደል ነው ኡ የተወከለችው። Look የሚለው ቃል ውስጥ ደግሞ በ double O ፊደል ነው የተወከለችው። ስለዚህ በ U ወይም በ O ፊደል ልትወከል ትችላለች። ኡ ድምፅ put፣ look፣ ቀለል ያለች ኡ። የዚህኛዋ ደግሞ ሌላኛ አቻ long ኡ። እዚህ ጋር ኡ በደንብ አፋችን ክብ ቅርጽ ይዞ ወጣ ብሎ ከንፈራችን ወደፊት እንዲመጣ ኡ የሚል ቅርጽ። ያችኛዋ ኡ ነች፣ ቀለል አድርገን ነው put፣ look የምንለው። እዚህ ጋር ግን ኡ በደንብ ከንፈራችን ወደፊት ሳብ ብሎ ክብ ቅርጽ እንዲይዝ በማድረግ ማውጣት አለብን ማለት ነው። ለምሳሌ cool ስንል ወይም pull ስንል ኡ ድምፅ ረዥሙ ነው ይሄኛው cool፣ pull። ስለዚህ በዚህ መሰረት እንደዚህ አድርገን ትክክለኛውን pronunciation ማምጣት እንችላለን። ቀጥሎ የምናያቸው አናባቢ ድምፆች ደግሞ ሶስት ተመሳሳይ ድምፅ ያላቸው ግን በተለያየ እንግሊዝኛ ላይ በተለያየ መንገድ የሚነበቡ አናባቢ ድምፆችን ነው። እንግሊዝኛ ላይ ሶስት አ ድምፅ ነው ያለው። አ ድምፅ በሶስት የተለያየ አይነት ነው የሚጠቀሙባት። Strong አ የሚሉት በደንብ ጠበቅ ተብሎ የሚባል አ ድምፅ አለ። Weak አ አለች፣ አ አ ነካ ብቻ አ ብቻ። ከዛ long አ አ። እነሱን ሶስቱን በተለያየ ምልክትና በሚወክሏቸው ፊደላት አሳያችኋለሁ። ለምሳሌ strong አ ጠበቅ ተብሎ የሚባለው አ ድምፅ እንግሊዝኛ ላይ በ U ፊደል ወይም በ O ፊደል ሊወከል ይችላል። ለምሳሌ but ስንል but አ ጠበቅ ተብሎ ነው የሚሰማው but። ወይም love ስንል love። But ስንል U ፊደል ነው እንደ አ የተነበበው፣ ጠበቅ ያለ ነው but ነው። Love ስንልም O ፊደል ነው እንደ አ የተነበበው love ነው። በተለምዶ እኛ love love እያልን እናነባለን። ግን ይሄ love አ ድምፅ love በዚህ ድምፅ ነው ማንበብ ያለብን። አ ድምፅ ይሄ ነው። ሁለተኛው የዚህ ተመሳሳዩ ደግሞ weak አ ነች፣ ነካ ብቻ ነው የምትደረገው። ለምሳሌ about about about። አሁን በ A ፊደል ነው የተወከለችው ይቺ ድምፅ ግን አ ነው የምትነበበው። በጣም soft ነች፣ light ነች። Weak አ ነው የምትባለው ማለት ነው። About አ አናጠብቀውም አን። ለምሳሌ correct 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 correct። አ ነካ ተደርጋ ነው የምታልፈው። እኛ ብዙ ጊዜ correct ነው የምንለው፣ ኦ ድምፅ ነው የምናነበው። በትክክለኛው እንግሊዝኛ ግን አ ድምፅ ነው የሚነበበው። Correct አ። ስለዚህ O እንደ አ ትነበባለች ማለት ነው።